ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፈቃድ ከሆነ ስለ ዘካተል ፊጥርን በተመለከተ እንዴት እንደሚወጣና እንዲሁም ደግሞ የዘካተል ፊጥርን የሚሰጡ ሰዎች ምን አይነት ሰዎች ናቸው በሚል ዙሪያ ኢንሻአላህ ካነበብኩት ላካፍላችሁ ወድጃለሁ። እስከ መጨረሻው አነባለሁ፣ ተከታተሉ። ቢስሚላህ። ዘካተል ፊጥር ወይም ሶደቀተል ፊጥርን በተመለከተ ከአብደላህ ኢብኑ ዑመር ረዲየላሁ አንሁማ ተይዞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶደቀተል ፊጥር በወንድም በሴትም በጨዋም በባሪያም ከተምር አንድ ቁና ወይም ከገብስ አንድ ቁና መስጠት ግዴታ አድርገዋል ብለዋል። ኢማሙል ቡኻሪ 1503 ላይ በዘገበው። በሌላ ዘገባም እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ወደ ኢድ ሰላት ቦታ ከመውጣታቸው በፊት እንዲሰጡ አዘዋል የሚል ዘገባ አለ። አንደኛ፣ ዘካተል ፊጥር ፈርዱ ምንድን ነው? ኢብኑ ባዝ አላህ ይዘንላቸውና እንዲህ ይላሉ። የፊጥር ዘካህ በሁሉም ሙስሊም በትልቁም በትንሹም በሴቱም በወንዱም በጨዋውም ሰው ሆነ በባሪያው ግዴታ ነው። አልፈትዋ 14 197። ሁለተኛ፣ ዘካተል ፊጥር የሚሰጠው በምንድን ነው? ኢብኑ ባዝ አላህ ይዘንላቸውና እንዲህ ይላሉ። ከምግብ፣ ከተምር፣ ከገብስ፣ ከስንዴ፣ ከዘቢብ አልያም በአመዛኙ የዑለማዎች ንግግር ከሌሎች ይህን ከመሳሰሉ ሰዎች እንዲህ ሀገራቸው ሰዎች እንደ ሀገራቸው ከሚመገቡት ነገር ለአንድ ሰው አንድ ቁና ትሰጣለች። ሶስተኛ፣ የዘካተል ፊጥር መስጫው ወይም ማውጫው ጊዜው መቼ ነው? መቼ ነውስ ሊሆን የሚችለው? ኢብኑ ባዝ አላህ ይዘንላቸውና እንዲህ ይላሉ። የማውጫው ወይም የመስጫ ጊዜዋ ከረመዳን በ28ኛው፣ በ29ኛው፣ በ30ኛው ቀንና በኢዱ ንጋት ከሶላት በፊት ነው። አልፈትዋ 32 ከ14 እስከ 33። አራተኛ፣ የዘካተል ፊጥር ማውጫ ምክንያት ምንድን ነው? ሼህ ኢብኑ ዑሰይሚን አላህ ይዘንላቸውና እንዲህ ብለዋል። ባሪያው አላህ በሰላም ስላስፈጠረውና ሙሉ ጾሙን በሕይወት እያለ ስላስጨረሰው ምስጋናውን ይፋ ማድረጊያ ነው። አልፈትዋ 18 257። አምስተኛ፣ ዘካተል ፊጥር ግዴታ የማትሆንበት ምን አይነት ሰው ነው? ሼህ ኢብኑ ዑሰይሚን አላህ ይዘንላቸውና እንዲህ ብለዋል። ከአንድ አካል በስተቀር ግዴታ የማትሆንበት የለም። እነርሱም ምንም የሌላቸው ድሆች ናቸው። አልፈትዋ 18 259። ስድስተኛ፣ ልጅን ዘካተል ፊጥር እንዲሰጥ ውክልና መስጠት ፈርዱ ወይም ብይኑ ምንድን ነው? ሼህ ኢብኑ ዑሰይሚን አላህ ይዘንላቸውና እንዲህ ብለዋል። ማንኛውም ሰው ለልጆቹ በጊዜው እንዲከፍሉለት ውክልና መስጠት ይፈቀድለታል። በጊዜው በስራና በመሳሰሉት ጉዳዮች ከሚኖሩበት ሀገር ውጭ ሆኖ ውጥረት ውስጥ ቢሆን በጊዜዋ እንዲሰጥለት ውክልና መስጠት ይችላል። አልፈትዋ 18 262። ሰባተኛ፣ ዲሃና ዘካተል ፊጥር መቀበል የሚገባው ሰው ዘካተል ፊጥርን እንዲቀበልለት ለሌላ ሰው ውክልና መስጠት ይቻላልን? ሼህ ኢብኑ ዑሰይሚን አላህ ይዘንላቸውና እንዲህ ብለዋል። ይህ ይፈቀድለታል። አልፈትዋ 18 268። ስምንተኛ፣ ዘካተል ፊጥር በሚሰጥ ጊዜ የተለየ የሚባል ዱዓ አለን? ዘካተል ፊጥር በሚሰጥበት ጊዜ የሚባል የተለየ ዱዓ አናውቅም። ቋሚ የፈትዋ ኮሚቴ 9 387። ዘጠነኛ፣ የዘካተል ፊጥርን ዋጋ በገንዘብ ማውጣት ይፈቀዳልን? እዚህ ላይ ልብ በሉ። የዘካተል ፊጥርን ዋጋ በገንዘብ ማውጣት ይፈቀዳልን? ኢብኑ ባዝ አላህ ይዘንላቸውና እንዲህ ይላሉ። በአብዛኛው የእውቀት ባለቤቶች ንግግር የዘካተል ፊጥርን ዋጋ በብር ቀይሮ ማውጣት አይፈቀድም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እና ሶሃቦች ከሚሰጡት ከነበረው ተቃራኒ ስለሆነ ነው። አልፈትዋ 14 32። ሼህ ኢብኑ ዑሰይሚን አላህ ይዘንላቸውና እንዲህ ብለዋል። ከምግብ እህል፣ ምግብ ነክ ነገር ካልሆነ ነገር ማውጣቱ አያብቃቃውም። ምክንያቱም ግዴታ የሆነችው ከምግብ ነውና። አልፈትዋ 18 265። 10ኛ፣ ዘካተል ፊጥርን ለመስጠት እንደ ሌላው ዘካ ግዴታ የሚሆንበት መጠን ኒሳብ አለውን? ኢብኑ ባዝ አላህ ይዘንላቸውና እንዲህ ይላሉ። ይህን ያክል ካልደረሰ ግዴታ አይሆንበትም የሚባል ገደብ የለውም። ይልቅ ሙስሊም በሆነ ሁሉ ላይ ለራሱ፣ ለቤተሰቦቹ፣ ለሚስቱና ለልጆቹ እንዲሁም በሱ ኃላፊነት ስር ላሉት አንድ ቀን ሌሊቱን ጨምሮ ከሚመገበውና ከሚመገቡት ምግብ ከተረፈ ማውጣቱ ግዴታ ይሆንበታል። አልፈትዋ 14 197። 11፣ ዘካተል ፊጥር የሚሰጠው መጠን ስንት ነው? ኢብኑ ባዝ አላህ ይዘንላቸውና እንዲህ ይላሉ። ግዴታው ሰዎች ሀገራቸው ላይ ለምግብነት ከሚጠቀሙት ነገር ግዴታው ሰዎች ሀገራቸው ላይ ለምግብነት ከሚጠቀሙት ነገር አንድ ቁና ነው። በኪሎ በአማካኝ 3 ኪሎ ነው። አልፈትዋ 14 203። 12፣ ዘካተል ፊጥር የሚሰጠው ሰው ከሚኖርበት ሀገር ውጭ ለሌላ ሀገር መስጠት ይፈቀዳልን? ኢብኑ ባዝ አላህ ይዘንላቸውና እንዲህ ይላሉ። ሱናው ዘካተል ፊጥር የሚሰጠው ሰው በሚኖርበት ሀገር ውስጥ ለሚገኙ ድሆች ዘካውን መስጠትና ወደ ሌላ ሀገር አለመውሰዱ ነው። አልፈትዋ 14 213። እዚህ ጋር ሱናው ዘካተል ፊጥርን የሚሰጠው ሰው በሚኖርበት ሀገር ውስጥ ለሚገኙ ድሆች ዘካውን መስጠትና ወደ ሌላ ሀገር አለመውሰዱ ይሄ ሱና ነው ማለት ነው። ዘካተል ፊጥርን ባለንበት ላሉ ምስኪኖች መስጠት ሱናው ይሄ ነው ማለት ነው። 13፣ ዘካተል ፊጥር ማህፀን ውስጥ ላለ ወይም ላልተወለደ ልጅ ማውጣቱ ግዴታ ይሆናልን? ሼህ ኢብኑ ዑሰይሚን አላህ ይዘንላቸውና እንዲህ ብለዋል። ዘካተል ፊጥር ማህፀን ውስጥ ላለ ልጅ በግዴታነት አይሰጥም። ነገር ግን በተወዳጅነት መንገድ መስጠት ይቻላል። ተወዳጅ ነው። አልፈትዋ 18 263። ገና ላልተወለደ ልጅ ማለት ነው። አንድ ሴት ነብሰ ጡር ብትሆን ለልጅ ዘካተል ፊጥር ማውጣት ግዴታዬ ነው ብላ እንደ ግዴታ ልታየው አትችልም። ግን ፈቅዳና ወዳ ብትሰጠው ተወዳጅ ነው ማለት ነው። 14፣ ዘካተል ፊጥር ሙስሊም ላልሆኑ ሰራተኞች መስጠት ይፈቀዳልን? ይህንንም ጥያቄ ልብ በሉ። ዘካተል ፊጥር ሙስሊም ላልሆኑ ሰራተኞች መስጠት ይፈቀዳልን? ሼህ ኢብኑ ዑሰይሚን አላህ ይዘንላቸውና እንዲህ ብለዋል። ዘካተል ፊጥርን ሙስሊም ለሆኑ ድሆች ካልሆነ በስተቀር ለሌላ መስጠት አይፈቀድም። ይህንን ልናሰምርበት ይገባል ማለት ነው። በተለይ በስደት ላይ ያለን ማለት ነው። ኢንሻአላህ ዘካተል ፊጥራችንን ለማን ነው የምንሰጠው? የምንሰጠው ሰው ሙስሊም መሆን አለበት፣ ሶላት መስገድ አለበት ማለት ነው። እዚህ ጋር ወደ ሀገርም ልከን የምናሰጥ ሰዎች ማለት ነው። እንደዚሁ ሶላት ለማይሰግድ ወይም ሙስሊም ላልሆነ ምስኪን ስለሆነ ወይም አካለ ጎደሎ አካል ጉዳተኛ ስለሆነ ብለን ለዛ ሰው መስጠት አይፈቀድም ማለት ነው። ግዴታ ዘካተል ፊጥር ለማን ነው መሰጠት ያለበት?
ሙስሊም ለሆኑ ድሆች ካልሆነ በስተቀር ለሌላ መስጠት አይፈቀድም ነው እዚህ ጋር የተባለ ማለት ነው። ኢንሻአላህ ይህንን አስምሩበት። ዘካተል ፊጥርን ሙስሊም ለሆኑ ድሆች ካልሆነ በስተቀር ለሌላ መስጠት አይፈቀድም። አልፈትዋ 18 285። 15 የአንድ ሰው ዘካተል ፊጥር ለአንድ ሰው ብቻ ነው የምትሰጠው ወይስ ለተለያዩ ሰዎች ትከፋፈላለች ወይስ ለተለያዩ ሰዎች ትከፋፈላለች? ደግሞ አንድ ሰው ለቤተሰቡ በሙሉ የሚያቀርበውን ዘካ ለአንድ ሰው ብቻ መስጠት ይቻላል ወይስ ለተለያዩ ሰዎች ማከፋፈል ይቻላል ነው። የብዙ ሰዎችን ዘካተል ፊጥር ለአንድ ሰው ብቻ መስጠት ይፈቀዳል፣ ልክ ለተለያዩ ሰዎች በታትኖ መስጠት እንደሚቻለው። ስለዚህ ይቻላል ማለት ነው። አንድ ሰው የቤተሰቡን ዘካተል ፊጥር በሙሉ ለአንድ ተቀባይ ብቻ መስጠት ይቻላል ማለት ነው። ቋሚ የፈትዋ ኮሚቴ 9 377። 16 ዘካተል ፊጥርን ተቀብሎ የሚሸጥ ሰው ፍርዱ ወይም ብይኑ ምንድን ነው? የወሰደው ሰው ለመውሰድ ተገቢ ከሆነ ከወሰደ በኋላ መሸጡም ይፈቀድለታል፣ ችግር የለውም ማለት ነው። ቋሚ የፈትዋ ኮሚቴ 9 380። 17 ዘካተል ፊጥርን ያለ ምክንያት የኢድ ሶላት ተሰግዶ እስከሚያበቃ ድረስ ማዘግየት ፍርዱ ወይም ብይኑ ምንድን ነው? ሼህ ኢብኑ ዑሰይሚን አላህ ይዘንላቸውና እንዲህ ብለዋል። የኢድ ሶላት ተሰግዶ እስከሚያበቃ ድረስ ማዘግየቱ ክልክል ወይም ሐራም ነው። ከዘካተል ፊጥርም አታብቃቃውም። አልፈትዋ 18 266። እዚህ ጋር አንድ ሰው ዘካተል ፊጥሩን የኢድ ሰላት ከተሰገደ በኋላ የሚሰጥ ከሆነ ዘካተል ፊጥርም ክልክል ነው፣ ማዘግየቱ ክልክል ነው፣ ሐራም ነው። እንደገና ዘካተል ፊጥሩም አያብቃቃውም ማለት ነው። ቀጣይ ዘካ የሚሰጠው ለምን አይነት ሰው ነው የሚለው ኢንሻአላህ። የዘካ ባለቤቶች 8 ናቸው። በቁርአን አላህ ሱብሓነሁ ወተዓላ ዘርዝሯቸዋል። ግዴታ መጽዋቶች የሚከፈሉት ለድሆች፣ ለምስኪኖችም፣ በእርሷም ላይ ለሚሰሩ ሰራተኞች፣ ልቦቻቸውን በእስልምና ለሚለማመዱ፣ ጫንቃዎችንም በባርነት ተገዢዎችን ነፃ በማውጣት፣ በባለ ዕዳዎችም፣ በአላህ መንገድም በሚሰሩ በመንገደኛም ብቻ ነው። ከአላህ የተደነገገች ግዴታ ናት። አላህም አዋቂ ጥበበኛ ነው። ሱረቱ ተውባ አንቀጽ 60። መጠነኛ ማብራሪያ። ዲሃ ማለት ለመኖር ልብሱ፣ ጉርሱ፣ ትዳር ለመመስረት፣ ለመማር ምንም ነገር የሌለው ወይም ትንሽ ነገር ያለው ማለት ነው። እነዚህን ፍላጎቶች ለማሟላት ዘካ ሊሰጠው ይችላል። ሁለተኛ ምስኪን ማለት ለመኖር የሚሆን ነገር በተወሰነ መጠን ያለው ሲሆን የሚበቃው ግን አይደለም። ሶስተኛ ዘካ ላይ የሚሰሩ ሰራተኞች ዘካ እንዲሰበስቡ በመሪ የሚላኩ ሰዎች ናቸው። ዘካ ሶስት ነገሮችን ይፈልጋል፦ መሰብሰብ፣ መጠበቅና ማከፋፈል። በሶስቱም ዘርፍ ላይ የሚሰማሩ ሰራተኞች ሀብታም ቢሆኑም እንኳን ዘካ ይሰጣቸዋል። ልብ በሉ፣ ለዚሁ ስራ በመንግስት የሚሾሙትን እንጂ የግለሰቦች ወኪሎችን አይመለከትም። ደመወዝተኛ ሰራተኛም እዚህ ውስጥ አይገባም። አራተኛ ልቦቻቸው በእስልምና የሚለማመዱ ማለት ሁለት አይነት ናቸው። አንደኛ ካፊር ነው። ሙስሊም ባይሆንም ለተሻጋሪ ፋይዳ ሲባል ነው ሊሰጠው የተፈቀደው። ቢሰጠው ይሰልማል ወይም ሌላ ፋይዳ ይገኝበታል ተብሎ ተስፋ የሚጣልበት ከሆነ፣ የሚያደርሰው ጉዳት ኖሮ በዚህ ማስቆም የሚቻል ከሆነ። ሁለተኛ ሰለምቴ ነው።
በዲኑ እንዲጠነክር ወይም ለሌላ ሰው መስለም መጠንከር ሰበብ ይሆናል ተብሎ ከተገመተ፣ በሙስሊሞች ላይ ጉዳት የሚያደርስ ሆኖ በዚህ ማስቆም የሚቻል ከሆነ። መጅሙዑል ፈትዋ ኢብኑ ተይሚያ ራሳቸውን አፍወን መጅሙዑል ፈትዋ ኢብኑ ተይሚያ 28 290። አምስተኛ፣ ራሳቸውን ከአሳዳሪዎቻቸው በመግዛት ነፃ ለማውጣት የሚጣጣሩ ባሪያዎች ዘካ ከሚገባቸው ናቸው። የተጠለፉ ወይም የተማረኩ ሙስሊሞችን ማስለቀቅም ከዚሁ ውስጥ ይካተታል። ስድስተኛ፣ ባለ ዕዳ የተጣሉ ሰዎችን ለማስታረቅ አስቦ ዕዳ የገባ ሰው ሀብታም እንኳን ቢሆን ዘካ ሊሰጠው ይችላል። በራሱ ጉዳይ ዕዳ የተጫነው ከሆነ በኑሮው ባይቸገር እንኳ ዕዳውን ለመክፈል ሊሰጠው ይችላል። ሰባተኛ፣ በአላህ መንገድ የሚሰራ ማለት ለጅሃድ ዘማች ማለት ነው። ለጥቅም፣ ለስንቅና አጠቃላይ ዝግጅት ዘካ ይሰጣል። ስምንተኛ፣ መንገደኛ አገሩ መግቢያ ከዘካ ገንዘብ ይሰጠዋል። ውድና የተከበራችሁ ውድ ቻናሌ ቤተሰቦች፣ ይዤላችሁ የቀረብኩት ይህንን ይመስል ነበር። እንዴት ተጠቀማችሁበት ተስፋ አደርጋለሁኝ። ኢንሻአላህ በያላችሁበት ሰላማችሁ ይብዛ። አላህ ሱብሓነሁ ወተዓላ ጾመው ከተጠቀሙት፣ ፋይዝ ከሆኑት፣ ከእሳት ነጃ ከተባሉት ውድ ባሮቹ ያድርገን እያልኩኝ ኢንሻአላህ አላህ ለኢዱ ያድርሰን። ኢዱንም በሰላም በደስታ የምናሳልፈው አላህ ያድርገን እያልኩኝ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።